እሺ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ በድጋሚ ተመልሻለሁ። ዛሬ በአዲስ ርዕስ እንግዲህ ተገናኝተናል። አሁን እንግዲህ በ astrology Taurus የምንለው season ላይ ያለ ነው፣ ወይም የ Taurus time ነው ይሄ። እንግዲህ Aries ከ Taurus በፊት ይመጣል። ከ Aries ጀምሮ እንግዲህ እስከ June ድረስ የ spring የምንለው ወይ ጸደይ የምንለው ወቅት ነው። እንግዲህ አሁን ይሄ ቪዲዮ focus የሚያደርገው ስለ በዓላት ወይም ደግሞ ባለፈው ሳምንት የተከበረው የፋሲካ በዓል ወይም Easter የምንለው በዓል ትክክለኛ አመጣጥ ለብዙ ክርስቲያኖች ግልጽ አይደለም። ስለዚህ ይህንን ነገር ለመናገር እፈልጋለሁ። እና እንግዲህ ይሄ ቪዲዮ አሁንም ቢሆን ከዚህ በፊትም እንደምናገረው በብዛት እውነቱን ለሚፈልጉ ሰዎች ነው። እንደ ስድብ ወይም ደግሞ የሰውን ሃይማኖት፣ religion፣ belief ለመሳደብ ወይም ለማንቋሸሽ አይደለም። ይሄ ትክክለኛ divine የሆነ wisdom፣ ancient wisdom፣ የተደበቀ wisdom እና እውነቱ ምን ጋር እንደሆነ የምናይበት የምንዳስስበት ቻነል ነው። ይሄ ቻነል፣ ይሄ YouTube channel Osiris Rising ከማንኛውም religion፣ ከማንኛውም ፖለቲካ፣ ከማንኛውም government፣ ከማንኛውም ድርጅት ጋር affiliation ወይም ህብረት የለውም። 100% እውነቱን ብቻ ነው። Focus ኣችን እውነቱ ነው። እውነቱን መናገር፣ consciousness ኣችንን የምናዳብርበትን መንገድ የምንፈጥርበት platform ነው ማለት ይቻላል። እንግዲህ ወደ point ኤ ልግባ። አሁን ያለንበት season በ astrology 12 ቤቶች አሉ። ከ Aries እስከ Pisces ድረስ 12 ቤቶች አሉ። አሁን 2017 ከገባን በኋላ March ወር ላይ Aries የምንለው ወይም ደግሞ spring የምንለው season ተጀምሯል። እንግዲህ ከ Aries ከ Taurus አሁን ያለንበት የአንድ ወር ጊዜ ነው። ከ April 20th እስከ May 20th፣ ከዛ ደግሞ ከ May 20th እስከ June 20th የ Gemini season ነው። እና እንግዲህ ባለፈው የተከበረው የፋሲካ በዓል በክርስቲያን ቤተሰቦች የኢየሱስ ክርስቶስ resurrection ወይም ደግሞ ከሞት ወደ ሕይወት መሸጋገር ያንን ለመዘከር የሚከበር በዓል ነው። ነገር ግን ይህ በዓል፣ ይህ Easter የምንለው word ራሱ ከየት ነው የመጣው? እንግዲህ Easter ማለት የ Sumerian የ Babylonian goddess አስታርቴ እና ኢሽታር የሚባሉ deities ወይም ደግሞ goddesses አሉ። እንግዲህ ታሙዝ የሚባል ደግሞ የ Sumerian god እንደ Egyptian Osiris ከሞተ በኋላ፣ እንግዲህ የ Egyptian Osiris ከ17 ቀን በኋላ ነው resurrect አደረገ የሚባለው በ ancient hieroglyphics ላይ ባሉ የተመዘገቡ እንትኖች ላይ እንደምናየው ማለት ነው። እና Osiris የመጀመሪያው ከሞት ወደ ህይወት የመጣ god ነው። እና ያንን story ይዘው ነው ዛሬ ክርስትና፣ እንግዲህ ክርስትና 2000 ዓመቱ ነው ብያለሁ። Jesus የምንለው word 17ኛው ክፍለ ዘመን በ English ቋንቋ ውስጥ ተካቷል። ከዛ በፊት J የሚባል letter እንደሌለ ከዚህ ቪዲዮ በፊት በሰራኋቸው ቪዲዮቼ ላይ አብራርቻለሁ። እንግዲህ ምን happen ያደርጋል? Astrology ው ምንድን ነው የሚያሳየን? Spring የምንለው ነገር በ astrology ምን ማለት ነው? እንግዲህ spring ማለት summer ማነው winter የምንለው time ፀሐይ በ underworld ወይም ደግሞ ከ equinox ወደ ታች ዝቅ ብላ በሰሜን ንፍቀ ክበብ ወይም ደግሞ northern hemisphere የምንላቸው ቦታዎች ላይ ብዙ የፀሐይ ብርሃን የማይታይበት እና በደቡብ ንፍቀ ክበብ ደግሞ summer ኣቸው ነው ለነሱ። እዚህ winter ሲሆን እዛ ታች summer ይሆናል ማለት ነው። እዚህ spring ሲሆን እዛ fall የምንለው season ነው ማለት ነው። እንግዲህ ሰሜን ንፍቀ ክበብና ደቡብ ንፍቀ ክበብን ስናወዳደር ማለት ነው። ስለዚህ አሁን ያለንበት ወቅት፣ አሁን ያለንበት ጸደይ ወይም spring የምንለው season ዳግም ፀሐይ journey ዋን ወይም movement ቷን ከ equinox ኡ ወይም ደግሞ ከሰሜን ንፍቀ ክበብ እና ደቡብ ንፍቀ ክበብ የምንለውን line አልፋ ምድሩን fertile እያደረገችው፣ it's all about fertility። ምክንያቱም ፀሐይ ድጋሚ ስትፈነጥቅ፣ ድጋሚ energy ዋን ሙሉ በሙሉ መስጠት ስትጀምር አሁን በዚህ ወቅት ነው ብዙ ነገሮችን plant የሚያደርጉት። እዚህ ሀገርም ቢሆን ሌላ ሰሜን ንፍቀ ክበብ ላይ ያሉ ሀገሮች አሁን በዚህ ወቅት ነው seed ን sow የሚያደርጉት፣ ዘርን የሚዘሩት። ምክንያቱ ፀሐይ እንዳልኩት ወደ equinox ኡ ከፍ እያለች ሄዳለች። ዝቅ ብላ እየሄደች ነበር ለወራትና ያንን winter እንለዋለን። ብዙ ፀሐይ አናይም፣ cold ነው። ፀሐይ journey ዋ በጣም limited ነው። ብዙ sunlight አናይም። አሁን spring የምንለው season ሲመጣ፣ እንግዲህ spring የምንለው season የጀመረው Pisces የምንለው season ካለቀ በኋላ ነው። እንግዲህ so አሁን በዚህ ወቅት ፀሐይ ዳግም በመነሳቱ resurrection ተባለ። ምክንያቱም ለበርካታ ዓመታት፣ ማነው ለበርካታ ወራት በ winter ከ equinox ኡ በእኛ perspective እንግዲህ ዝቅ ብሎ በደቡብ ንፍቀ ክበብ ላይ ነበረ ፍንትው ብሎ የሚታየው ፀሐይ። ስለዚህ አሁን ወደ ላይ ከፍ እያለ ስለመጣ Easter የምንለውን በዓል አከበርን ማለት ነው። ይሄ ሌላም astrological significance አለው። Astrological significance ኡ ምንድን ነው? Venus the morning star and the evening star ትባላለች እና ቪነስ አሁን በዚህ በጸደይ ወቅት ከፀሐይ ኋላ ትታያለች ወይም ደግሞ morning star እንላታለን። ስለዚህ ቪነስ ራሷ ኢሽታር የምንላት goddess ናት፣ የ Sumerian goddess። ስለዚህ የኢሽታርን appear ማድረግ፣ ታሙዝ ወይም ደግሞ ኦሳይረስ የምንለው በግብፅ ከሞት መነሳት፣ ይሄንን ለመዘከር ነው። እንግዲህ pagan root አለው ይላሉ ብዙ ሰዎች፣ pagan holiday ነው ይላሉ። እንግዲህ pagan የሚለው word፣ pagan ማለት religion የሌለው ማለት ነው። Religion ወይም ደግሞ በ fabrication ላይ፣ በ lie እና deception ላይ depend ያላደረገ spiritual school ወይም ደግሞ belief የምንለው ነገር ነው። Actually it's not belief, it's actually experience። Pagan የሚባለው ነገር it's not necessarily human ን sacrifice ማድረግ፣ እንስሳትን sacrifice ማድረግ፣ እነዚህ ነገሮች አይደሉም። እነዚህ ነገሮች እንስሳትን sacrifice ማድረግ ምን ምን የመጣው ከ Hebrew በዛ ወቅት እንግዲህ ኢየሱስ ክርስቶስ በምድር ላይ which አልኖረም፣ historical evidence የለም። ኢየሱስ ክርስቶስ የግብፁ ሆረስ ነው። ነገር ግን ኢየሱስ ክርስቶስ ኖረ በሚባልበት ወቅት በአንደኛው ክፍለ ዘመን እና ከዛ በፊት Hebrew የሚባሉ Jehovah የሚባል God worship የሚያደርጉ፣ አሁን ደግሞ Jews የምንላቸው፣ Phoenicians የምንላቸው ሌላ tribe ኦች ነበሩ። ከነሱ የመጣ ነው። እንዲሁም በግብፅ ጊዜ 18ኛው dynasty ላይ Amenism የሚባል religion ነበራት ግብፅ ወይም spirituality, which is pagan ነው። ይሄ አሁን Amenism የምንለው pagan ነው። አሙን ራ ወይም ኦሳይረስ የምንለውን ፐታ በመንፌስ የሚባል ቦታ በጥንታዊ ግብፅ የኦሳይረስ ስም ፐታ ነበረ። በዛ አካባቢ እንግዲህ አከናተን የሚባል የ18ኛው dynasty pharaoh የ Egypt ን right hand way ወይም ደግሞ ትክክለኛ የጽድቅን መንገድ በሙሉ የ god ኦቹን name፣ የ god ኦቹን attribute እና የተለያዩ ነገሮችን confiscate አድርጎ፣ ሰርቆ፣ አጥፍቶ አዲስ ታሪክን መጻፍ ጀመረ ማለት ነው። እንግዲህ ያ ግብፅ 18ኛው dynasty ላይ በታሪክ ወደኋላ ሄደን ካየን የ6000 ዓመት cycle ውስጥ ነው። እንግዲህ ይሄ ነገር 6000 ዓመት ለ Jehovah ያዌ ይሄ ምድር ተሰጥቶት humanity ን control እና እንዲሁም እንደ slave race እንዲያደርግ የተሰጠው እንግዲህ ከዛ ከግብፅ ታሪክ ጀምሮ ነው። እንግዲህ ከዚህ አከናተን ከምንለው pharaoh 18ኛው dynasty በኋላ King Tut የሚባል ንጉስ ተነሳ። ይሄ ንጉስ እንግዲህ እንግዲህ እንደተናገርኩት pharaoh የምንላቸው በሙሉ human beings አይደሉም። የ extraterrestrial DNA ያላቸው ግን በ human form በተለያየ የግብፅ፣ የሱሜሪያ፣ የባቢሎኒያ፣ ሜሶፖታሚያ የተለያዩ አለማት ላይ፣ በደቡብ አሜሪካ፣ ሜዞ አሜሪካ፣ ኢንካ ዓለም ላይ፣ ancient ቻይና፣ በጣም በተለያዩ ቦታዎች ላይ depict ተደርጓል። Even ኢንዲያ ውስጥ። እና እነዚህ pharaoh የምንላቸው ወይም divine god የምንላቸው ሆረስ ወይም Christ የምንለው ኦሳይረስ ከተገደለ በኋላ፣ እናቱ እንግዲህ አይስስ ትባላለች። ኦሳይረስ ከተገደለ በኋላ ያንን ወንበር ኦሳይረስ በምድር ላይ መሆን ስለማይችል፣ ምክንያቱም እሱ ወደ spirit ዓለም ስለሄደ፣ ለልጁ ለሆረስ ይሄንን ስልጣን ሰጠው ማለት ነው። ስለዚህ pharaoh ዎቹ በሙሉ የሆረስ incarnation ናቸው ወይም ደግሞ የሆረስ spirit ናቸው ብለው ግብፃውያኑ record አድርገዋል ማለት ነው። እንግዲህ ይሄ ነገር reincarnation ን understand ካደረግን it makes sense። So እንግዲህ ወደ ancient Egypt ታሪክ ገብተን አንዳንድ ነገሮችን አይተናል። ከዚህ ቀደምም ስለ ኦሳይረስ፣ አይሲስ እና ሆረስ ተናግሬያለሁ። Christ የምንለው ወይም Jesus የምንለው ትክክለኛ origin የግብፁ god ሆረስ ነው። ይሄንን ማንም ሰው research ማድረግ ይችላል። ስለ Christ archaeological facts የሉ። ስለ እነዚህ ancient Egypt ኦች ግን እጅግ በጣም ብዙ documents፣ pyramids፣ hieroglyphics፣ የተለያዩ የታሪክ ማስረጃዎች እንግዲህ አሉ ማለት ነው። ስለዚህ አሁን ወደ spring አመጣጥ እንግዲህ አውርተናል። ማን ነው ስለ Easter አመጣጥ፣ Easter የ ancient ባቢሎኒያ ኢሽታር እንዲሁም የታሙዝን ከሞት መነሳት ለመዘከር የሚከበር፣ ሮማውያኑ ስልጣን ከያዙ በኋላ እንግዲህ ከ2000 ዓመት ጀምሮ ክርስትናን በኮንስታንቲን የሚባል የሮማ ንጉስ በ336 አካባቢ፣ I'm not sure exactly፣ ግን በአራተኛው ክፍለ ዘመን ውስጥ ነው ይሄ ነገር happen ያደረገው። ክርስትናን እንደ major religion አድርገው የ ancient Egyptian god ኦችን holidays፣ የ pagan ritual ወደ ክርስትና አካተቱት። ይህ ማለት እንግዲህ ክርስትና original የሆነ ነገር የለውም። ሁሉንም ነገር ካፒ ያደረገው ከ ancient past ነው። ከ Egypt፣ ከባቢሎኒያ፣ ከሱሜሪያ፣ ከተለያዩ ስልጣኔዎች። የሮማ kingdom እንግዲህ አሁን ድረስ በምድር ላይ አለ። United Nations የምንለው እንግዲህ የመጨረሻው የ6000 ዓመቱ fragment ወይም ደግሞ የዚህ timeline የመጨረሻው beast ነው። እንግዲህ የመጽሐፍ ቅዱስን esoterica ወይም ደግሞ hidden የሆነውን ነገር ስናጠና code ኦቹን understand እናደርጋለን። አሁንም አንድ disclaimer አለኝ። መጽሐፍ ቅዱስን እንግዲህ ይሄ message አሁንም ለክርስቲያን እምነት ተከታዮች ወይም ደግሞ ለ religious ሰዎች አይደለም፣ intellectual ለሆኑ ሰዎች ነው። መጽሐፍ ቅዱስ ሲጠና ኮድ ስለሆነ codex በሚል በሰባት codex ፍቺ ነው መፈታት የሚችለው፣ ከ ancient Hebrew ወይም ግሪክ እንዲሁም ከላቲን የተጻፉበት original ቋንቋዎች። እንግዲህ እነዚህ ራሱ የ copy copy ናቸው። የመጀመሪያዎቹን scroll ኦች ወይም ብራና ላይ የነበሩትን ጽሁፎች ሮማ Catholic Church ወይም ቫቲካን የምንለው እንግዲህ አጥፍቶታል፣ ደብቆታል። እናም Bible ሲጠና፣ መጽሐፍ ቅዱስ ሲጠና code ኦቹን understand ማድረግ አለብን። ምክንያቱም ምንም ነገር እዛ ላይ historical ወይም ደግሞ literal ነገር የለም። አብዛኛው ነገር ከአዳም መፈጠር ጀምሮ እስከ ራእይ መጽሐፍ ድረስ astrology ነው። The whole book of Revelation ስለ zodiac ነው የሚያወራው። አሁን የምነግራችሁን ነገር ስለ Aries፣ ስለ Taurus፣ ስለ Gemini፣ Leo፣ Aquarius፣ የተለያዩ 12 zodiac አሉ። ስለ እነሱ ነው የሚያወራው። Symbolically ወይም ደግሞ በምልክት esoterica ይባላል። እንግዲህ ክርስትናና የተለያዩ Abrahamic religions like Judaism እና እስልምና ውስጥ ደግሞ ስንሄድ holy book ኦቻቸውን literally ነው የሚተረጉሙት። የሚያነቡትን ነገር literally as if በታሪክ exist እንዳደረገ ወይም ደግሞ proof እንዳላቸው። ነገር ግን Bible ኡም ቁርአኑም የተለያዩ መጽሐፍቶች ኮድ አላቸው። ያ ኮድ ፍቺ አለው። ልክ map ማለት ነው። Map ስናነብ key ውን ማወቅ አለብን። መፍቻውን ማወቅ አለብን። መፍቻውን ካላወቅን ትክክለኛው message ወይም ትክክለኛውን dimension ማወቅ አንችልም በዛ ካርታ ላይ። Just like that Bible ም እንደዛ ነው understand መደረግ ያለበት። እንግዲህ Christmas ላይ፣ last Christmas የገና በዓል ላይ አንድ ቪዲዮ ሰርቼ ነበር ስለ Saturn የ Christmas significance ወይም ደግሞ Christmas የምንለው በዓል ደግሞ ከየት እንደመጣ ቪዲዮ ማግኘት ትችላላችሁ። ሳተርን የሚል ቪዲዮ አለ። እንግዲህ እዛ ቪዲዮ ላይ ስለ ክርስትና፣ ማነው ስለ Christmas አመጣጥ ማየት ትችላላችሁ። ይሄም again astrology ነው። ፀሐይ ለ3 ቀን movement ቷን አቁማ ድጋሚ ከ3 ቀን በኋላ አንድ angle everyday እየጨመረች ወደ ሰሜን ንፍቀ ክበብ፣ ከኛ perspective እንግዲህ equinox አለ ብያለሁ፣ ደቡብና ሰሜን ንፍቀ ክበብ። So ወደ ሰሜን ንፍቀ ክበብ የምታደርገው journey ከ3 ቀን በኋላ፣ ለ3 ቀን rest ካደረገች በኋላ ወደ ላይ መውጣት ስትጀምር ያንን Christmas ብለን እናከብረዋለን ማለት ነው። እና ይሄ Christmas የምንለው በዓል again astrology ነው። Origin ኑ ራሱ ከ ancient Egypt፣ ከ ancient Babylonia ነው። እና እነዚህ ነገሮች በደንብ understand ማድረግ ስንጀምር holiday የሚለው ቃል ራሱ it's actually follyday። Folly ማለት fault ማለት ነው፣ ወይም ደግሞ righteous አለመሆን ማለት ነው። ስለዚህ holiday የምንለው ነገር holly tree ከሚባል ቃል ይመጣል። Holly tree ማለት magicians ወይም ደግሞ አስማተኛ የምንላቸው የሚይዙት stick ነው። ያ stick order ለማድረግ ነው። So እነዚህ ዓለምን run የሚያደርጉ ሰዎች እንግዲህ holiday ውን ሲያስከብሩን ወይም ritual ኡን እንድናደርግ ሲያደርጉ የእነሱንም አጀንዳ በዛው እያንጸባረቅን ነው። So በደንብ Saturn የሚለውን፣ Saturn ET የሚለውን ቪዲዮ ብታዩት ይሄንን ከዚህ ጋር ማገናኘት ትችላላችሁ። ስለዚህ እንግዲህ እንደ ሁሉም በዓላት Christmas፣ Easter፣ everything የ pagan origin አለው። እነዚህ ነገሮች በ creator ኡ ordain የተደረጉ ወይም creator ኡ እንዲከበሩ ያላቸው ሳይሆን ሮማ Empire ስልጣን ከያዘ በኋላ ለፖለቲካ አጀንዳ፣ ለተለያዩ ritual ማስፈጸሚያ ስለሚፈልጋቸው እነዚህ ነገሮች በ religion ኑ ላይ አካተቱት ማለት ነው። እናም ይሄን ይመስላል። Spring ነው አሁን ያለንበት season፣ fertility season ነው። The goddess Ishtar ደግሞ ከ fertility ጋር ትገናኛለች። Bunny rabbits ወይም ጥንቸልና እንቁላል በ basket ይዘው በዓሉ ላይ እንግዲህ እንደ symbol ይጠቀሙበታል። Rabbit እና እንቁላል እንግዲህ fertility ነው። ይሄ ራሱ ስለ life ነው። Life ድጋሚ ፀሐይ ወደ ምድር መጥቶ ተክል እየለመለመ ይሄዳል። መሬቱ ለማረስ ይመቻል። ዊንተርን አልፎ ወደ spring ሲሄድ ያንን የ astrological sequence ለማክበር ነው ይሄ በዓል የሚከበረው እንግዲህ። ስለዚህ እነዚህ ነገሮች በደንብ understand ካደረግናቸው ምን ያህል በሃይማኖትና በ belief ባቢሎን አእምሯችንን ሊቆጣጠር እንደሚፈልግ እና እንዲሁም successful እያደረጉት እንደሆነ ማየት እንችላለን። እንግዲህ ይሄን ይመስላል የዛሬ ቪዲዮ። Thank you.